ክብር ሁሉ ለጌታ ይሁን። ከባለፈው እንቀጥላለን። ሰባተኛው ክፍል አይተናል። አሁን ስምንተኛውን እንመለከታለን እና ባለፈው ስለ ራስን ስለ መካድ ተምረናል። ወንጌል ምን ማለት እንደሆነ፣ ወንጌል ደግሞ ሰዎችን ይለውጣል። ከለወጣቸው በኋላ ደግሞ እግዚአብሔር ለሱ መንግስት ስራ ደግሞ ታማኝ ምስክር ያደርጋቸዋል። እኛ ደግሞ ወንጌል ደግሞ ይዘን ስንሄድ ደግሞ በሰዎች ህይወት ውስጥ ደግሞ የሚፈጠረው ነገር አለ። ብዙዎችን ወደ ጌታ ሲመልስ፣ ብዙዎቹ ደግሞ በእኛ ላይ ይነሱብናል። ለምን? መንግስት ስለሆነ የእግዚአብሔር ቃል ከአፋችን የሚወጣ የእግዚአብሔር ቃል ስብከት መንግስት ስለሆነ፣ መንግስት ወደ ሰው ልብ ውስጥ ይዘን ስንገባ ሰይጣን ዝም አይልም። መንግስቴ ሊያፈርሱብኝ መጡ ብሎ ስደት ያመጣል። ስለዚህ መታገስ እንዳለብን፣ እንደ ባለ አእምሮ ማስተዋል እንዳለብን ይናገራል። ስለዚህ ሁለተኛውን ክፍል እንመለከታለን። ሃሌሉያ። እንደዚህ ይላል። ሁለተኛው ደግሞ የሂሳብ ቀመር እንድናደርግ ወይም ደግሞ ሂሳብን እንድናሰላ እግዚአብሔር ይፈልጋል። የሂሳብ ሰዎች እንድንሆን ጌታ ኢየሱስ ያዘናል። ጌታ ኢየሱስ በምሳሌ ለተከተሉት እንደዚህ ብሎ ተናግሮ ነበር። ከእናንተ ግንብ ሊሰራ የሚወድ ለመደምደሚያው የሚበቃ ያለውን እንደሆነ አስቀድሞ ተቀምጦ ኪሳራውን የማይቆጥር ማን ነው? ያለዚያ መሰረት ቢመሰርት ሊደመድመው ቢያቅተው ያዩት ሁሉ ይህ ሰው ሊሰራ ጀምሮ ሊደመድመው አቃተው ብለው ሊዘብቱበት ይጀምራሉ። ይህ ሁሉ ያለው እንግዲህ ጌታ ኢየሱስ ቁጭ ብላችሁ አስቡበት ነው። ይሄን መንግስት የምንይዘው፣ የምንመሰክረው፣ የምንሰብከው፣ ለፍጥረት ሁሉ የምናዳርሰው ወንጌል ዋጋ ያስከፍላል። ተጀምሮ የሚጨረስ ነው። ተጀምሮ የሚቆም አይደለም። ስለዚህ ነው አንድ ሰው ቤት እንኳን ለመስራት ቢያስብ፣ ፎቅ ቢያስብ፣ ገንዘብ ካፒታል ከሌለው ዝም ብሎ መሰረቱን ስለመሰረተ ቤት አይሰራም። ወይም መሰረቱን ሰርቶ ደግሞ ጣራውን ካልጨረሰ ወይም ደግሞ ሁሉን finishing ካልጨረሰ በስተቀር ሰው ሁሉ አልፎ ስለሚሄድ ይሄ ሰው ጀምሮት ምን ነው ዘገየ ዘገየ፣ አገራችን ዘገየ ህንፃ እንደሚባለው ሰውየው ዘግይቶ ነው፣ ካፒታል ስለሌለው እንጂ መጨረስ ይችል ነበር። ግን ካፒታላችን መጠናችን አይተን እንድንንቀሳቀስ በራሳችን በኑሯችን በተሰመረልን ወይም ደግሞ በአቅማችን መኖር እንዴት እንዳለብን ስሌት ማድረግ እንዳለብን በምድር ላይ እንኳ መንፈሳዊ አባባል ነው ጌታ የሚናገረው አብዛኛውን። ግን የጀመርነው ይሄ የወንጌል ጉዞ ተጀምሮ ማጨረስ አለብን። ይሄ አገልግሎት ወንጌል ወገኖቼ ሆይ ተጀምሮ ከኛ ቤት ተጀምሮ ከኛ ከተማ ተጀምሮ ከኛ ሀገር ተጀምሮ ወደ ምድር ሁሉ መሄድ እንዳለበት ቁጭ ብለን ግን ማሰብ እንዳለብን። ለምን ምንድን ነው የሚያስከፍለኝ ዋጋ? ምንድን ነው ማድረግ የሚገባኝ? ምንድን ነው ልሰራውና ላድርገው የሚገባኝ? ቀደም ብዬ ልዘጋጅ የሚገባኝ ብሎ አስተዋይ ሰው ይሄን ያደርጋል። ክብር ለኢየሱስ ይሁን። ይሄን እንድናደርግ ጌታ ኢየሱስ በምሳሌ አስተምሮናል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ነው ነፍሳችሁን አድኑ፣ ነገር ግን ንጉሥ ለመሆን ለመሸከም ታላቅ ዋጋ ወይም ደግሞ በመንግስተ ሰማያት እንዲኖር ማስቆጠር እንችላለን። ወገኖቼ ሆይ ይሄን ስናደርግ እግዚአብሔር ይመስገን። ይሄን ዋጋ ስንከፍል በመንግስቱ ውስጥ ወገኖቼ ሆይ ስናገለግል የሚጠብቀን ትልቅ መንግስት ነው፣ ዙፋን ነው የሚጠብቀን። ስለዚህ ለዚህ ታላቅ ዘውድና ክብር ዋጋ ያስከፍላል። ስደት አለብኝ፣ ስም መነቀፍ አለብኝ፣ ስደት ይጠብቀኛል፣ ብዙ ገንዘቤን cost ያደርገኛል፣ ትውልዴን፣ ትዳሬን፣ ልጆቼን ሁሉ ነገሬን፣ የምወደውን ሁሉ ያስጥለኛል። አዎ ይሄን ብድራት አይተን ልንከተል ነው የእግዚአብሔር ቃል የሚያዘን። ትዝ ይላችኋል ነቢዩ ኤልሳ መጀመሪያ 12 ጥማድ በሬ ሲያርስ ነበር። ስለዚህ ኤልያስን ተከትሎት በሚሄድበት ጊዜ 12 ጥማዱን ትቶ ትዝ ይላችኋል ሞፈር ቀንበሩን ሁሉ ምን አድርጎ ሰባብሮ ከዛ በሬዎችን ቀቅሎ አብልቶ ለሰው ከዛ በኋላ ይሄን ሽማግሌ ተከተለው። ትዝ ይላችኋል ራሱን አዋርዶ እጅ አስታጣቢ ሆኖ እስከ መጨረሻ ድረስ እሱ ብድራቱን ተከትሎ ነው ያገለገለው። ከዛ በኋላ ኤልያስ ከሱ ሊነጠቅ በሚልበት ጊዜ ትዝ ይላችሁ እንደሆነ ከዛ በኋላ ካንተ ሳልለይ ምንድን ነው በእኔ ላይ የምትሰጠኝ የምትፈልገው ምንድን ነው አለ። ስለዚህ በአንተ ላይ ያለው መንፈስ በእኔ ላይ ሁለት እንዲሆን እፈልጋለሁ አለ። ከዛ በኋላ ብታይ ይሆንልሃል አለው። ጠበቀ። ይሄን ደግሞ ወገኖቼ ሆይ የእግዚአብሔር ቅባት አግኝቶ በምድረ እስራኤል ለበረከት እንደሆነ መጽሐፍ ቅዱሳችን ይናገራል። ኢየሱስ ክርስቶስ ያድናል። ስለዚህ ወገኖቼ ሆይ ከመነሳታችን በፊት ማሰብ እንዳለብን፣ ከማገልገላችን በፊት በቃ ማውጣትና ማውረድ እንዳለብን፣ ማሰብ ማሰላሰል እንዳለብን፣ ሁል ጊዜ ክርስትናችን በየቀኑ የምንሄድበት ጉዞ ዋጋ ስለሚያስከፍል ሁል ጊዜ ቀመር ያስፈልገዋል። ሂሳብ መሰራት አለበት። ክብር ለጌታ ይሁን። ጸሎት ያስፈልገዋል። እምነት ያስፈልገዋል። ለምን እነዚህ ሁሉ በአገልግሎታችን በጣም ታላቅ ጉልበታም ያደርጉናል። ክብር ለጌታ ይሁን። ስለዚህ ነው ጌታ ኢየሱስ ክርስቶስ የዕብራውያን ጸሐፊ ምን ይላል? የእምነታችን ጀማሪና ፈጻሚው ኢየሱስ ክርስቶስን ተመልክታችሁ ይላል።
ተከተሉ። ኢየሱስን ተመልክተን ነው የምናገለግለው። ሐዋርያ ጳውሎስ ተመልከቱት፣ ጌታ በቃ ጀምሮ ስለጨረሰ እሱ ደግሞ ልክ ጀምሮ እንደፈጸመ መጽሐፍ ቅዱሳችን ይናገራል እና ጸጋው ይደግፋል። ምንም ነገር በምድር ላይ እንኳን ምንም ነገር እንኳን ባይኖርን የእግዚአብሔር ጸጋ ግን ወገኖች ሆይ ከእኛ ጋር ሆኖ ይደግፈናል፣ እንድንሰራ፣ እንድናገለግል፣ እንድንሮጥ ወንጌል ይዘን። ሐዋርያ ጳውሎስ እኔ አይደለሁም በእኔ ያለው የእግዚአብሔር ጸጋ ግን እርሱ ምንድን ነው አለ? እሱ አይደክምም፣ እሱ ነው እንጂ እኔ አይደለሁም ይላል። ስለዚህ ከብዙዎች ይልቅ ደከምኩ፣ እኔ አይደለሁም ግን እርሱ ጸጋው ነው። እግዚአብሔር በእኛ ሲከብር፣ እግዚአብሔር በእኛ ሲሰራ እሱ ነው እንላለን እንጂ ራሳችን አናሳይም። ለምን ብትሉ እሱ ራሱ የሚያመሰግን ተፈትኖ የሚወጣ አይደለም ይላል መጽሐፍ ቅዱስ። ክብር ለጌታ ይሁን። ጌታ ኢየሱስ እንደተናገረው ነው። እንግዲህ ጸጋን ዝም ብሎ አይደለም የሚሰጠው እግዚአብሔር፣ ለሚሰራ ጸጋን ይሰጣል። እና ክብር ለጌታ ይሁን። እኔም በዚህ በአጭር ዘመኔ 36 ዓመታት ነው ከጌታ ጋር እንግዲህ ስናገለግል ጌታ ይመስገን ጸጋ በዝቶልኝ ነው። እና ያለፍንባቸው ዘመናት ቀላል አይደለም። በስደት ዘመን ያለፍንባቸው ብቸኝነት፣ ከክርስትና የተነሳ በጽድቅ ለመኖር ያደረግነው እምቢኝ የምንልባቸው፣ ለክርስቶስ በቃ ዋጋ ምንከፍላቸው፣ ዋጋ እንኳን ከፈልን ማለት አይቻልም፣ ግን ብዙ አባቶች ዋጋ የከፈሉ ምሳሌ የሚሆኑ እንደ ሐዋርያ ጳውሎስ አይነት ትልልቅ የእግዚአብሔር ሰዎች መጽሐፍ ቅዱሳችን በምዕራፍ 11 ላይ ዕብራውያን ላይ የሚናገር እነዚህ ሁሉ ገድል ተጋድለው ነው የሄዱት እና አባቶቻችን እንድንመስል እግዚአብሔር ታዘናል። ጌታ ይመስገን። ስለዚህ መጽሐፍ ቅዱስ ሲናገር በብዙ መከራ ውስጥ እናልፍ ይሆናል፣ በብዙ እስር ቤት ውስጥ እናልፍ ይሆናል፣ በብዙ ችግር ውስጥ፣ በብዙ ማጣት ውስጥ እናልፍ ይችላል። ግን የእግዚአብሔር ጸጋ ግን ይበዛልናል። ኃይል በሚሰጠኝ በክርስቶስ ሁሉን እችላለሁ እያለ ሐዋርያ ጳውሎስ ወንጌል ይሰብክ ነበረ። ሶስተኛው የእምነት ገድል እንድንጋደል ያዘናል። ይሄ የወንጌል ስራ ወገኖቼ ሆይ ምን ይጠይቃል? የእምነትን ገድል። ሐዋርያ ጳውሎስ ለጢሞቴዎስ ምን አለው? የእምነትን ገድል ተጋደል፣ የተጠራለትን የዘላለም ሕይወት ያዝ ይለዋል። ገድል አለው አለ። በእምነት ስንኖር፣ በእምነት ስናገለግል ብዙ ከፊታችን በየቀኑ challenge ኦች አሉ። እነዚህ የእምነት ገድል ይባላሉ። ሐዋርያ ጳውሎስ ነው የሚመክረው እና እምነት ያለ ስራ የሞተ ነው አለ። እምነት በስራ ግን ታላቅ ገድል ነው። ወንጌል ወገኖቼ ሆይ ሂደት ለሰዎች ስንናገር፣ ሂደን ስንናገር፣ ያየነውን የቀመስነውን የእግዚአብሔርን ቃል ስንናገር ወገኖቼ በስጋ ያላየነው እኮ ነው፣ ከቃሉ ያየነው የሰማነው እውነት ስንናገር ሰዎች ወገኖቼ ሆይ በጣም ብዙ challenge ሊያደርጉ ይችላሉ። ግን ታግሰን፣ ሃሌሉያ፣ ይሄን የእምነትን ስራ እየሰራን፣ ይሄን የእምነትን ገድል እየተጋደልን የሚመጣብን በእነሱ challenge እንኳን ፈተና፣ ማንኛውም መከራ ታግሰን መጨረሻ ወደ እግዚአብሔር መንግስት እናመጣቸዋለን። ኢየሱስ ያድናል። ይህ የእምነት ስራ ይባላል። እምነት በስራ የሚተገበር ወገኖቼ፣ ቃሉን የሰማነውን ሂደን ሰዎች ጋር ወንጌል ስንሰብክ ሰዎች ሁሉ አምነው ሲቀበሉ እነሱን ደግሞ ደቀ መዛሙርት ስናደርግ ወገኖች ከዚህ የበለጠ እግዚአብሔርን የሚያስደስተው ነገር የለም። የእምነት ስራ ነው ይሄ። ሃሌሉያ። ወንጌል ለሰዎች ሁሉ ስንመሰክር ብዙ challenge ኦች ልናጋጥም እንችላለን። በትዳራችንም ቢሆን፣ በስራ ቦታም ቢሆን፣ በትምህርት ቤታችን ቢሆን እንዳትመሰክሩ፣ እንዳትናገሩ ሰይጣን እንደዛ ነው የሚለው። እንዳትመሰክሩ ክልክል ነው፣ ሃይማኖት አይናገርም ምናምን። ለምን ያውቃሉ? የእግዚአብሔር መንግስት እንደመጣ ያውቃሉ በአንተና በአንቺ። ግን ሃሌሉያ እምነታችን አሁን እዚህ ላይ ነው የሚሰራው። ኢየሱስ ያድናል። ስለዚህ መስማት ያለብን የእግዚአብሔርን ቃል ነው። መስማት ያለብን እግዚአብሔር እንጂ ሰዎችን አይደል፣ ድርጅታቸውን አይደል። ጥለን መሄድ ነው። ክብር ለኢየሱስ። ወንጌል እንሰብካለን። የተጠራ ነው ለዚህ ነው። ክብር ለጌታ ይሁን። ሃሌሉያ። አለበዚያ ሃይማኖተኛ ነው የሚያደርጋቸው። አለበዚያ አዛኝ አስመስሎ ሰይጣን ይገላቸዋል። ራእያችሁን ነው የሚገለው። ክብር ለጌታ። በእምነት በመስማት በመታዘዝ የእግዚአብሔርን ቃል ለሰዎች ወንጌልን የእግዚአብሔርን መንግስት ልናዳርስ ይገባል። ወገኖቼ ሆይ ሃይማኖተኞች፣ ድርጅቶች፣ ግለሰቦች፣ ቤተሰቦች፣ ቤተክርስቲያኖች ማለት የሃይማኖት ቤተክርስቲያኖች ሊከለክሉ ይችላል። እንዳትናገሩ፣ በከተማችን ላይ በሬዲዮ እንዳትናገሩ፣ በቴሌቪዥን እንዳታስተላልፉ፣ መልእክት እንዳትልኩልን የሚሉ አሉ። ግን እኛ ወንጌልን እንናገራለን እስከ ሞት ድረስ። በቃ ይሄ ነው የእምነት ገድል። እስከ ሞት ድረስ ይወስዳችኋል። የሞት ጽዋ ትጠጣላችሁ። ይሄ ክብር ነው፣ ሽልማት አለው። ዘውድ ይጫንብሃል፣ መንግስት ትወርሳለህ። የእግዚአብሔር ስም የተባረከ ይሁን። በኑሯችን እምነት ይፈተናል። በአገልግሎታችን በእምነት እንነጠራለን። ይህ ሁሉ የእምነት ተጋድሎ ሲባል ወገኖቼ፣ በዚህ ሁሉ ግን ወገኖቼ ሆይ የሚሰራው የዘላለም አምላክ እግዚአብሔር በእኔና በእናንተ ታላላቅ ነገር ነው። ስለዚህ የእምነት ገድል ለመጋደል ታላቅ ቆራጥነት ከኛ ይጠበቃል። ሐዋርያ ጳውሎስ ለጢሞቴዎስ ምዕራፍ 2 ቁጥር 3 እና 5 ሲናገር እነሆ እንደ ክርስቶስ ኢየሱስ ወታደር፣ በጎ ወታደር ሆነህ መከራ ተቀበል አለው። ለጨዋታ፣ ሃሌሉያ፣ ለጨዋታ አለው የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድል አክሊል አያገኝም። ይሄ በእምነት የተጋደሉ ሰዎች የሚሸለሙ ሽልማት ነው። የሕይወት አክሊል የሚባል አለ፣ የጽድቅ አክሊል የሚባል አለ፣ የደስታ አክሊል የሚባል አለ። ይህ ደግሞ የእምነት ገድል የተጋደሉ ደግሞ የድል አክሊል የሚባል አለ። ሃሌሉያ! ይሄን ትወስደዋለህ አለው። በዚህ የእምነት ጉዞ ላይ የሞትን መስዋዕት ሁሉ ልንቀበል እንችላለን። ግን ወገኖቼ ጥቅም ነው። ስለዚህ አትፈርበት፣ በእኔም በባሪያው ደግሞ አትፈርብኝ። ክብር ለኢየሱስ ይሁን። ለምን? ያዳነን በቅዱስ አጠራር የጠራን እግዚአብሔር ኢየሱስ ክርስቶስ ነው። ስለዚህ ያመንኩትን አውቃለሁ አለ። የሰጠሁትን አደራ እስከ መጨረሻ ድረስ ይጠብቃል አለ። ስለዚህ ቃሉ አይታሰርም። እኔ ብታሰር ስጋዬ፣ ቃሉ ግን አይታሰርም አለ። ስለ አትፈር አለ። አይዞ በርታ። ስለዚህ በእምነት ተጋደል፣ ሂድ ይለዋል። አራተኛ ብድራታችንን አይተን ስለ ማገልገል እንመለከታለን። አሁን ሶስተኛውን section እናያለን። የእግዚአብሔር ስም የተባረከ ይሁን። ጌታ ይባርካችሁ።